ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአንድ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህን ቪዲዮ እስከ መጨረሻው ብታዳምጡኝ በጣም ደስ ይለኛል። አዳምጣችሁም ደግሞ share ብታደርጉት ደስ ይለኛል። ምክንያቱም share መደረግ ያለበት ቪዲዮ ስለሆነ፣ ብዙዎች መስማት ያለባቸው ስለሆነ፣ በተለይ ሙስሊሞች በደንብ መስማት ያለባችሁ ጉዳይ ስለሆነ ብታዳምጡና share ብታደርጉት ቪዲዮ ለብዙ ሰው ቢደርስ እጅግ በጣም ደስ ይለኛል። ዛሬ የመጣሁት እንግዲህ ወንድማችን ሀሩን ሚዲያ ላይ የሚሰራው ወንድማችንን እሱን በተመለከተ ነው። እንደምታውቁት ትላንትና አንድ ቪዲዮ ለቆ ነበር። Subscriber ኣችሁን እያነሳችሁ ውጡልኝ እስከ ማለት ደርሷል። ማንን? ሙስሊሞችን። ለምን? እሱን ወደ ኋላ እንመጣበታለን። ሀሩን ሚዲያ በመጀመሪያ ደረጃ ከእስላማዊ ሚዲያዎች በጣም የምከታተለው ሚዲያ ቢኖር ሀሩን ሚዲያ ነው። ምክንያቱም የሰውን ሃይማኖት አያንቋሽሽም፣ በሰው ሃይማኖት ጣልቃ አይገባም። የራሱን እስልምናን ብቻ የሚያስተምር ቻናል ስለሆነ በጣም እከታተለዋለሁ። ከረዥም ጊዜ ጀምሮ እከታተለዋለሁ። አልፎ አልፎም ቪዲዮዎቹን share አደርግ ነበር። በተለይ በተዘጋው ቻናሌ ሀሩን ሚዲያን ለምንድን ነው ገብታችሁ የማታዩት ሙስሊሞች ብዬ የተናገርኩባቸው በርካታ ቪዲዮዎች ነበሩኝ። አሁን ግን አፍ አውጥቶ ራሱ unsubscribe እያደረጋችሁኝ ውጡ ብሎ ተናግሯል። ይቅርታ አድርጉልኝና ሙስሊም እህት ወንድሞቼ፣ በዚህ ንግግሬ የምትቀየሙ ካላችሁ ልትኖሩም ትችላላችሁ፣ አላቅም። ግን የምናገረው እውነቱን በማስረጃ ነው። አብዛኛውን መከታተል የምትፈልጉት ቀልድ፣ እከሌ ወለደች፣ አርቲስት እንትና እንደዚህ ሆነች፣ አርቲስት እንትና እንደዚህ አለ፣ እከሌ YouTuber እንደዚህ ሆነች፣ YouTuber እከሌ እንደዚህ፣ እንደዚህ አይነት ወሬ ለመስማት ሚዲያውን ያጨናነቃችሁት እናንተ ናችሁ። ሚዲያውን ያጨናነቃችሁት እናንተ ናችሁ። ቲክቶክ ላይ 24 ሰዓት ቁጭ ብላችሁ ግማሹ አባያ ለብሶ ይጨፍራል፣ ግማሹ ፊቱን ሸፍኖ ይጨፍራል። እዛ ነው ውሏችሁ። ሀሩን ሚዲያ የሚባለውን እንኳ አታውቁት። እኔ ግን ኦርቶዶክሱ አውቀዋለሁ። የሚገርማችሁ እኔ አውቀዋለሁ፣ ኦርቶዶክሱ አውቀዋለሁ። ስለ ሀሩን ሚዲያ በደንብ ጠንቅቄ አውቃለሁ። የማውቀውም ሚዛናዊ የሆነ ትምህርት ስለሚያስተምር፣ የማንንም ሃይማኖት ስለማይነካ። እናንተ ግን እውነት ልንገራችሁ፣ ስለ እምነታችሁ የሚያስተምራችሁን ሰው አትወዱም። እንደውም ከመስመር ታስወጡታላችሁ። ለምሳሌ ልንገራችሁ፣ ነጃህ ሚዲያ ብዙዎቻችሁ ታውቁታላችሁ። መጀመሪያ ሲጀምር እስላማዊ ትምህርቶችን ብቻ ነበር የሚያስተምረው። ቢያየው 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 የሚከተለው ሰው የለም። ቢያየው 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 የሚከተለው ሰው የለም። ከዛ በኋላ እሱም surprise prank ማለት ጀመረ። በቃ በዚህ ቀጠለ። ከዓላማው አስወጣችሁት፣ አባረራችሁት። ራሳችሁ ገፍታችሁ ውጣ አንፈልግም ብላችሁ አባረራችሁት። ይሄን ደግሞ ሀሩን ሚዲያ ቁጥር አንድ አሉ ከሚባሉ ሚዲያዎች ለማየት እንኳ አትፈልጉም። ይሄ እኔ በማስረጃ ነው የምነግራችሁ። ይሄ የሀሩን ሚዲያ ዩቲዩብ ቻናል ነው። የሚታያችሁ ከሆነ ይሄ የሀሩን ሚዲያ ዩቲዩብ ቻናል ነው። አሁን በደንብ አድርጋችሁ ስሙኝ። እዚህ ላይ ሀሩን ሚዲያ በታላቁ የዳና የአሊም ማዕከል በሚል የተዘጋጀ ዝግጅት ስንት ሰው ቢያው ጥሩ ነው? 4000። 4000 ነው እንደ ኢትዮጵያ ውስጥ ያለው ሙስሊም? አይመስለኝም። ተመልከቱ እንግዲህ የኢትዮጵያ እስልምና ጉዳዮች መግለጫ 3000፣ ነጃትን በተመለከተ የሰራው ቪዲዮ 60,000። አያችሁ አይደል? ነጃትን አንዲት ግለሰብ በእሷ ጉዳይ የተሰራ ቪዲዮ 60,000 ሰው ገብተህ አይተሃል። ይሄ ማለት ወሬ ስለምትወዱ፣ ወሬ ብቻ ነው የምትወዱት እንጂ እስልምና ይሄን አድርግ ይልሃን፣ እስልምና ይሄ ነው፣ ይሄን ተማሩ፣ ይሄን እወቁ የሚላችሁን በፍጹም አትወዱ። እመጣላችኋለሁ። ቀጠለ። ምን ይላል መሰላችሁ? ትኩረት ለአሊሞች የሚል አንድ ዝግጅት አዘጋጀ። 1800 ሰው። ትኩረት ለአሊሞቻችን ብሎ የተዘጋጀ ዝግጅት 1000 ምናምን ሰው። ልብ በሉ። ወደታች እመጣላችኋለሁ። ማህበራዊ ሚዲያውና ሙስሊም የሚል አንድ ቪዲዮ ሰርቶ 3000፣ 3000።
ነቢያችን ሰለላሁ ዐለይሂ ወሰለምን የሰደበው ሰውዬ ከውጭ አሜሪካ ነው ምናምን የሚኖር፣ ስለዛ ሰው የተሰራው ቪዲዮ 50 ምናምን ሺህ አያችሁ አይደለ? ስለ ነጃት የተሰራው ቪዲዮ፣ ነቢያችንን ስለተሳደበው ሰውዬ የተሰራው ቪዲዮ የሁለቱ 60 ሺህ ምናምን ምናምን ነው የታየው። Of course ይሄ ማለት እናንተ የምትፈልጉት እንደዚህ አይነት ወሬ ትችት ነው የምትፈልጉት ማለት ነው እንጂ እስልምናን መማር አትፈልጉም። ይሄ ምንም ጥያቄ የለውም። በማስረጃ ነው የምነግራችሁ። በማስረጃ እኔ የኦርቶዶክስ እምነት ተከታይ የሆንኩት በማስረጃ ነው የምነግራችሁ። ምክንያቱም የራሳችሁን ቤት አቀዝቅዛችሁ፣ የራሳችሁን ቤት አጨለማችሁ፣ የሰው ቤት ለማሞቅ ግር ብላችሁ የምትሄዱ፣ ሙዚቃ በሚለቀቅበት እከሌ እንዲህ አገባ፣ እከሌ እንዲህ አለ። እንደው ይቅርታ አድርጉልኝና አሁን ሰሞኑን በጣም በሚዲያው የሚናፈሰው ልጅ ቶፊቅ የሆነች ፍቅረኛው ጋር በሚሰራው ቪዲዮ ጨርቄን ማቄን ትላላችሁ። ምን አገባችሁ? እስቲ ግቡና ልቅ ተማሩ። እዛ ቦታ ላይ 60 ሺህ 70 ሺህ ሰው ሂዶ ያያል። ሃሩን ሚዲያ ግን ቪዲዮ ሰርቶ 1,000 2,000 ሰው ነው የሚያየው። ይሄ ማለት እናንተ ስለ ሃይማኖታችሁ የሚነግራችሁ አትፈልጉም። ስማችሁ ሙስሊም ነው፣ ተግባራችሁ ግን ሙስሊም አይደለም። ይሄኔ ሁሉንም ሙስሊም አይደለም ይሄን የምለው፣ ግን አብዛኛው ሙስሊም ማለት እችላለሁ። በጣት የሚቆጠሩ ሚዲያዎችን የሚያበረታቱ፣ ሚዲያዎችን የሚያግዙ ሰዎች ይኖራሉ። በአብዛኛው ግን አያግዝም። እስኪ ምን ችግር አለው? ሃሩን ሚዲያ ገብታችሁ አንድ ትምህርት አዳምጣችሁ like አርጋችሁ share አድርጋችሁ መውጣት እንደው ምንድን ነው ጊዜ የሚይዝባችሁ? እርግጠኛ ነኝ ይሄን ነገር ስናገር ከሙስሊሞችም ውስጥ ምን አገባው ይሄ አሽቃባጭ የሚለኝ እንደማይጠፋ እርግጠኛ ነኝ። እኔ ለ subscribe አይደለም፣ ማንም subscribe እንዲያደርገኝ አልፈልግም። እምሰራው ለህሊናዬ ብቻ ነው። እምሰራውም በሳምንት አንድ ጊዜ ሁለት ጊዜ ነው። ለህሊናዬ ነው የምሰራው። ስታወሩ ስለምሰማችሁ ነው። እኛ ለሃይማኖታችን ሟች ነን፣ እኛ ለዲናችን ትላላችሁ። ስለ ዲንህና ስለ ሃይማኖት ና ተማር ስትባል ግን አትማርም። Social media ላይ ወጥታችሁ ግን ጨዋ ጨዋ ያጫውታችኋል። በተግባር ግን የላችሁም። ይሄው ሃሩን ሚዲያ በቃ ውጡልኝ ሰለቸኝ አለ። በቃ ብዙ ወጪ ነው የሚያወጣው። ስድስት ሰራተኞች ከሱ ጋር አሉ። ስቱዲዮ አለ፣ የተለያዩ ወጪዎች አሉ። እነዚህን እንኳ የሚሸፍን ነገር የለውም። ድጎማ የለውም። ምንም የምታግዙት ነገር የለም። ቲክቶክ ላይ ግን game ለሚጫወቱ ሰዎች በስልካችሁ በገንዘብ እየገዛችሁ ሽልማት ትሸልማላችሁ። እናንተ ራሳችሁ ሙስሊሞቹ ሽልማት ትሸልማላችሁ እየገዛችሁ በብራችሁ ማለት ነው። ሃሩን ሚዲያ ግን የገቢ ማሰባሰቢያ ብሎ ካሁን በፊት ጠይቆ ሳይሳካ ቀርቷል። አንድ ይሄ ነው። ሌላው ሙስሊም ዩቲዩበሮች እንደዚህ አይነት ቻናሎችን ማነቃቃት አትፈልጉም። Link ኣቸውንም share አታረጉም፣ አታስተዋውቁም፣ እንዲታዩ አታበረታቱም። የግላችሁን ብቻ ነው የምትሰሩት። የራሳችሁን ብቻ ነው የምትሰሩት። አብዛኛው YouTuber ደግሞ ወሬ ነው የሚያወራው። አብዛኛው YouTuber ወሬ፣ እከሌ እንዲህ አለች፣ እከሌ እንዲህ አለ፣ ቶፊቅ እንዲህ አለ፣ ጂጂ እንዲህ አለች፣ እንትና እንዲህ አለች፣ መቤካሳ እንዲህ ሆነች፣ እንትና እንዲህ አለ። በቃ ይሄን ነው እናንተ የምትሰሩትም ይሄን ነው የምታዳምጡትም ይሄን ነው። ከተሳሳትኩ አርሙኝ። የሰው ልጅ ነኝ፣ ልሳሳት እችላለሁ። ስሳሳት ጆሲ ትክክል አይደለህም በሉኝ፣ ግን በማስረጃ በማስረጃ፣ ልክ እንደኔ በማስረጃ ማለት ነው። ልቀጥል ልቀጥል። ሀሪማዎቻችን ኢስላማዊ ዩኒቨርሲቲያችንና ዑለማዎቻችን መሪዎቻችን ናቸው የሚል አንድ ቪዲዮ ሰርቶ 2000 ሰው ብቻ ያየው ማለት ነው። 2000 ሰው ብቻ። ኢትዮጵያ ውስጥ ያለው ሙስሊም 2000 ነው። ቲክቶክ ላይ ያለው ህዝብ እኮ ከ100,000፣ ከ200፣ ከ300 እስከ 1 ሚሊዮንም ሊጠጋ ይችላል እዛ ያለው ሙስሊም ማለት ነው። እስከዚህ ድረስ ናችሁ እናንተ። የሆነ ነገር ሲፈጠር ለትችት ሆ ብላችሁ ትነሳላችሁ። ተማሩ እወቁ ስትባሉ አያገባህም ትላላችሁ። ይሄ ሰውዬ ታዲያ ምን ያድርግ? ለፋ፣ ብቻውን ለፋ ለፋ፣ ደከመ ደከመ ደከመ። ቪዲዮውን ወደ ታች እንደወርዳችሁት በሞቴ ገብታችሁት link ኡን የመጀመሪያ comment ላይ ያስቀምጥላችኋለሁ። 2000፣ 3000፣ 4000 ምናምን ምናምን፣ ሌላ ነገር የለም። በቃ ይኸው 3000፣ 1500፣ 4000፣ በቃ ይሄ ነው ያለው በሙሉ ማለት ነው። ቪዲዮ እንዳለ በሙሉ እንዳለ በሙሉ። ከአንድ ከኔ ቢጤ ቤት ሂዳችሁ ግን በ40,000፣ በ50,000፣ በ60,000፣ በ70,000 ቪዲዮ ታያላችሁ።
አስመሳዮች ናችሁ። 4 ነጥብ። ይሄ እኔ አቋም ነው። አስመሳዮች ናችሁ። ዘመድኩን በቀለ ምን አለ ለማለት የዘመድኩንን ወሬ ለመስማት ሌላ ቻናል ላይ ተሰልፋችሁ ትቀመጣላችሁ። እነዚህ በጣም ትንንሽ የኔ ቢጤ ሙስሊም ዩቲዩበሮች የሚናገሩትን ዝም ብሎ የሰፈር ወሬ ለማዳመጥ እዛ ተዘፍዝፋችሁ ትውላላችሁ። ሀሩን ሚዲያ ቪዲዮ ሲለቅ notification message እንኳን ሲመጣላችሁ ሸርተት አድርጋችሁ ነው የምታሳልፉት፣ በእርግጠኝነት ማለት ነው። ስለ ሃይማኖታችሁ የሚያስተምራችሁን አትወዱም። አዎ አንወድም በሉ። እኔ በማስረጃ ነው የምነግራችሁ። በማስረጃ ኢትዮጵያ ውስጥ ካሉ እስላማዊ ሚዲያዎች ሀሩን ሚዲያ በጣም ብዙ ስራ የሰራ፣ ሚዛናዊ የሆነ፣ የማንንም ሃይማኖት የማይነካ፣ እስልምናን ብቻ የሚያስተምር ጨዋ የሆነ ቻናልና ሚዲያ ነው። ለዛም ነው እኔ አንድ የኦርቶዶክስ እምነት ተከታይ ወጥቼ እንድናገር የገፋፋኝም ይሄ ነው። ይሄ ነው። በየ comment ኡ እናንተ በቃ የሆነ ሰው ስትመክሩ አያቸው። እኔ እኮ ግርም የሚለኝ ለራሳችሁ ሳትማሩ ለራሳችሁ ሳትመከሩ እህቴ እንዲህ አታርጊ፣ እስልምና ይሄን አይፈቅድም፣ እህቴ እንዲህ አታርጊ፣ ወንድሜ እንዲህ አታርጊ፣ ጸጉርሽን ለምን ተገለሽ፣ እንዲህ አይነት አለባበስ ለስላ፣ ይሄን ሁሉ ከምቀባጥሩ ለምን የራሳችሁ ሚዲያ ሄዳችሁ አታሞቁ? ለምን ቤታችሁ ሞቅ ሞቅ አታረጉትም? ለምንድን ነው የምታቀዘቅዙት? ለእናንተ ብሎ እኮ ነው የሚለፋው እንጂ ይሄ ሰውዬ የሚከፈለው ነገር የለም። ከዩቲዩብ የሚገኘው ገንዘብ በእርግጠኝነት የምነግራችሁ በሀሩን ሚዲያ የሚገኘው የዩቲዩብ ገንዘብ የሰራተኛና የስቴዲየሙን የተከራየውን የቢሮውን አይሸፍንም። 2000 1000 ታይቶ በፍጹም አይሸፍንም። ብዙ ወጪ እያወጣ ነው። የተለያየ ቦታ ላይ ሂደው interview ሲያረጉ የተለያየ ነገር ሲያረጉ ብዙ ወጪ አውጥተው ነው ይህን ሁሉ የሚሰሩት። ግን ይሁን ሰው ከተቀየረበት ካዳመጡት ጥሩ ነዋል። ግን የሚያዳምጥ የለም። ታዲያ በባዶ ሜዳ መጮህ ምን ትርጉም አለው? እውነቱ ነው። Unsubscribe አድርጋችሁ ውጡ ያለው እውነቱ ነው፣ አይፈረድበትም። ስለዚህ የት ነህ የት ነሽ ሙስሊሞች ልንገራችሁ የት እንዳላችሁ። ቲክቶክ እና ይሄ ሙዚቃ የሚለቀቅባቸው ቻናሎች፣ ሀሜት የሚታማበት ቻናል፣ ስድብ የሚሰደብበት ቻናል፣ መጥፎ ወሬ የሚወራበት ቻናል የሞላችሁት ያጥለቀለቃችሁት እናንተ ሙስሊሞቹ ናችሁ። ትሳደባላችሁ። በዛ ላይ በየ comment ኡ ጭቅጭቅ፣ በየ comment ኡ ስድብ። እንዴ ነቢዩ ሰለላሁ ዐለይሂ ወሰለምን እኮ የምታሰድቡት አንድኛችሁ ራሳችሁ እኮ ናችሁ። ከማይመለከታችሁ ቦታ ሄዳችሁ ከማያገባችሁ ቦታ ሄዳችሁ ታሰድባላችሁ። ከማያገባችሁ የእናንተ ቤት ካልሆነ የእናንተ ነገር ባልሆነ ቦታ ሄዳችሁ ትልልቅ የሚባሉ ሰዎችን ታሰድባላችሁ። የእናንተ ስራ ይሄ ነው። የእናንተ ታሪክ ይሄ ነው። እየመረረህም ቢሆን ዋጠው ዋጩ። እኔ እውነቱን ነው የምናገረው። እኔ ለ subscribe ለመወደድ አይደለም። የፈለጋችሁትን ልትሉ ትችላለ። እኔ ግን ከአቋሜ ዝንፍ አልልም። ይሄ የእናንተ ተግባር ነው። የራሳችሁን ቤት ጨለማ አድርጋችሁ የሰውን ቤት ብርሃን ለማድረግ የምትጣደፉ ናችሁ። አንገቱን አስደፋችሁት። እውነት አንገቱን ያስደፋችሁት። በጣም በምሬት ነው የተናገረው። በጣም በምሬት በቃ በቃ እንሰነባበት ነው ያለው። አልረፈደም፣ ጊዜው ገና ነው። አሁንም አልረፈደም፣ ጊዜው ገና ነው። ሀሩን ሚዲያ ከመዘጋቱ በፊት ከጎኑ ቁማችሁ አለንልህ ልትሉት ይገባል። ይሄ ወንድማዊ ምክሬ ነው። ካጠፋሁኝ ይቅርታ፣ ከተሳሳትኩ ይቅርታ። በእርግጥ የኔ ሃይማኖት አይደለም። እኔ ቻናሉን ስለምወደው ሚዛናዊ ትምህርት ስለሚያስተምር በጣም ጨዋ የሆነ ሰው የኔን ሃይማኖት እንኳ አንድ ቀን ነክቶብኝ የማያቅ የሌላውንም ሃይማኖት አንድ ቀን ነክቶ ዘልፎ የማያቅ በጣም ምርጥ ቻናል ስለሆነ ብቻ ነው የምከተለው። ስለዚህ አልረፈደም ጊዜው። ሀሩን ሚዲያ ከመዘጋቱ በፊት ልንታደገው ይገባል፣ እኔም እናንተም። ይህን ለማለት ነው። በተረፈ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛ። ወደ ልቦናችሁ ይመልሳችሁ፣ ወደ ቀልባችሁ ይመልሳችሁ። የራሳችሁን ቤት የምታሞቁ ያደርጋችሁ ብያለሁ። በተረፈ መልካም ምሽት፣ ደህና ደሩልኝ።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።